አማራ ህዝብ ጋር መጋጨቱ አይቀርም። ሁለተኛ ደግሞ አገው ተብሎ ይጠራ እንጂ አገውኛ ማይችሉ አገው አማራዎች አሉ። አገውኛ የሚችሉ ደግሞ አገዎች አሉ። ስለዚህ ለሁለት መከፈላቸው አይቀርም። ቢሆን ህዝቡ በጣም ይጎዳል፣ በጣም ይከፋፈላል፣ ደም ይፋሰሳል። ስለዚህ አሳስበኝ፣ መከረኛ ህዝብ ነው እንደምታውቀው በብዙ መልኩ። ስለዚህ ያን መከራውን እንደገና ማብዛት ስለሆነ አየር ትኬት ቆርጬ መቀሌ ሄድኩኝ ማለት ነው።
አገው ዲሞክራሲ ፓርቲ ለማግኘት።
አዎ፣ በእነሱ በኩል ነው የሚቀርበው።
አገው ዲሞክራሲ ፓርቲ ኤጲስቆጶስ ይሾምልን ብለው ራሱን በህገወጥ መልኩ ለሾመው አገባ።
አሁንም ምን አልክ? መልክ ንብረት ነበሩ፣ ጎይቶም ነበሩ እና አዲስ አበባ ሀገረ ስብከትና ጠቅላይ ልዩ ጽሕፈት ቤት ስል ጠቅላይ ቤተ ክህነት from the top። አንድ ነገር ልንገርህ፣ አንድ አንድ ሊቀ ጳጳስ የእገሌ ልልህ እንዳንተ ልለው አልችልም፣ የአማራ የእገሌ ልልህ አልችልም። 60 ቤተሰብ የቀጠረ እኮ አለ።
ይኖራል። አዎ።
ይሄ ግን አቡነ ጳውሎስ አይደሉም፣ አቡነ ማትያስ አይደሉም። ስለዚህ ቆይ ልነግርህ ነኝ እድል ቆይ ማየን እይታ ከመጣ ካገኘህ በደንብ አድርገህ ስማኝ፣ እኔም በደንብ ላዳምጥህ ነኝ።
ሀሳቤ እንዲያገኙኝ
ባለስልጣናት እንትን ይበሉ፣ ወጣቱ፣ ምሁሩ፣ አርቲስቱ፣ ሯጩ በየጦር ግንባር መነኩሴው በየጦር ግንባር ሄዶ በትግራይ መዝመቱ ለእኛ በጣም ትልቅ እንቆቅልሽ ነው። እኛ ይሄ ጥላቻ ይሄ የከበደ ለቋንቋ
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን፣ የቅዱሳን እናቶቻችን፣ የቅዱሳን መላእክት ምልጃና ጸሎት ከሁላችን ጋር ይሁን። እንደምን ሰንብታችኋል? ይህ የቃለ ተዋሕዶ መንፈሳዊ ሚዲያ እውነተኛ የቤተ ክርስቲያን ድምፅ የሚሰማበት ሚዲያ ነው። ይህንን ሚዲያ መርጣችሁ ስለተከታተላችሁ ከልብ እናመሰግናለን። እንዲሁም like፣ share፣ subscribe እና comment የምትጽፉልን ሁላችሁንም ልናመሰግናችሁ እንወዳለን። እግዚአብሔር ልጆች፣ ዛሬ በልዩ አቀራረብ በልዩ ሁኔታ ወደ እናንተ መጥተናል። ሐዋርያው ቅዱስ ጳውሎስ እንደተናገረ እኔስ ዕለት ዕለት የአብያተ ክርስቲያን ጉዳይ ያሳስበኛል እንዳለ ዛሬ በፈለገ ጊዮንና እንዲሁም በእግረኛ ሚዲያ ላይ በቀረቡት በቤተ ክርስቲያን ጉዳዮች ላይ እንመለከታለን፣ እንወያያለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ እነሆ አንተ አለት ነህ፣ ቤተ ክርስቲያኔንም በአንተ ላይ እሰራለሁ፣ የገሃነም ደጆች አይችሏትም ብሎ ለቅዱስ ጴጥሮስ በሰጠው ሐዋርያዊ ክህነት ምክንያት ቅድስት ቤተ ክርስቲያን እስካሁን ድረስ ሐዋርያዊ እያልን ኩላዊት እያልን ጠራታለን። ነገር ግን ይቺ ንጽሕት ቅድስት የሆነች ኦርቶዶክሳዊት ቤተ ክርስቲያን ከየአቅጣጫው የሚነሳባትን አጽራረ ቤተ ክርስቲያናትን በጸሎትና በማስተማር እንዲሁም በአባቶቻችን ምልጃና ጸሎት እስካሁን ድረስ የታገለችና በመንፈሳዊ ውጊያ እየተዋጋች ትገኛለች። ዛሬ በሀገራችን ከሚነገሩ ሀገራዊ ቋንቋዎች፣ ሀገራዊ ትውፊቶች፣ ሀገራዊ ንግግሮች ተነስተን ዛሬ ይህንን ልንላችሁ ወደናል። የበላችሁ ያቀራታል፣ በላይ በላዩ ያጎርሳታል እንዲሉ እነሆ ቅድስት ቤተ ክርስቲያን ከምንጊዜውም በላይ በዚህ ጊዜ ከአራቱም አቅጣጫ በተለያየ ሁኔታ ችግሮችና በተለያየ ሁኔታ ፈተናዎች ገጥሟት እንመለከታለን። ቅድስት ቤተ ክርስቲያናችን አሁን ላይ ባለችበት ሁኔታ የቀደመውን የአባቶቻችንን አስተምሮትና የቀደመውን የአባቶቻችንን ስርዓትና ቀኖና ዶግማ ይዛ የምትከተልና የኖረች የቆየች ንጽሕት ቅድስት ቤተ ክርስቲያን ብትሆንም በተለያየ ሁኔታ ልጆቿ በተለያየ አቅጣጫ የሥጋ ፍላጎት እያጠቃቸው በራሳቸው መንገድ በራሳቸው ሕይወት ሲጓዙ እንመለከታለን። ላለፉት 2ና 3 ዓመት ስንመለከት በቅድስት ቤተ ክርስቲያናችን ላይ የተነሱት እጅግ ከባድ የሆኑ ፈተናዎችን ተመልክተናል፣ አይተናል። በዚህም የብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ሕይወት የቀጸፈ ድርጊቶችን አይተናል። አሁን ደግሞ እነሆ ወደ ሰሜኑ በምንሄድበት መንገድ የትግራይ ሲኖዶስ ጳጳስ በጽዮናዊት አማካኝነት አቋቁሞ የራሳቸውን ጳጳሳት ሲኖዶስ ከሾሙ ጊዜ ጀምሮ እነሆ የአልበቃ በሚል በሌሎች አጎራባች ከተሞችና ክልሎች ይህ የሕገ ወጥ ድርጊት እንዲስፋፋ የበኩላቸውን ስራ ሲሰሩና እንዲሁም ደግሞ የጎረቤት ክልሎችን የጎረቤት ከተሞችን አገልጋይ የቤተክርስቲያን ልጆችን በጵጵስና በማጓጓት ሕገወጥ ጵጵስና እንዲሾሙ ለማድረግ ደፋ ቀና እያሉ ይገኛሉ። እግዚአብሔር ልጆች በያላችሁበት የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። እውነት እንነጋገር ከተባለ አክሱም ከኢትዮጵያ፣ ኢትዮጵያ ከአክሱም ተለይተው የኖሩበት ጊዜ አለ ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሮ መሰረቷ መነሻዋ የቅዱስ ያሬድ ዜማዋ የተስዓቱ ቅዱሳን መነሻቸው ቦታ አክሱም አይደለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አክሱም የኛ አይደለችም ብለው፣ ትግራይ የኛ አይደሉም ብለው ከሌሎች ቦታ መሄዳቸውን ገዳማትና አድባራትን መሳለማቸውን ትተዋልን? እግዚአብሔር ልጆች ይህ የመጨረሻውን ዘመን የሚያሳየንና የሚያመላክተን ጉዳይ ነው ብዬ ልጠቁማችሁ እወዳለሁ። እውነትም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ለቅዱስ ጴጥሮስ የተናገረው የሰጠው ሐዋርያዊ ክህነት በሕይወታችን በምንኖርበት በዚህ ሰዓት እየተከናወነና እየተደረገ ያየን ይመስለናል። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሁሉ የእግዚአብሔርን ቅድስና የምትሰብክ የክርስቶስን አምላክነት ለዓለም ሁሉ ያሳወቀች እንግዳ ተቀባይ ኢትዮጵያ የምትባለውን ሀገር የሰራች ሰው ባልነበረበት ጊዜ ዲፕሎማቲክ ባልነበረበት ጊዜ ዲፕሎማቲክ ሆና የሰራች፣ ሕግ ባልነበረበት ጊዜ ሕግ አውጪ ሆና የሰራች ቅድስት ንጽሕት ኦርቶዶክሳዊት ቤተክርስቲያን የሁላችንም መሆኗ ቀርቶ በወንዝና በየአድባሩ እየተማማሉ ሕገወጥ ሲኖዶስና ሕገወጥ ክህነት ሕገወጥ ጵጵስና የሚሰጥባት እየሆነች እያየን ተመልክተን እስካሁኑ ሰዓት ድረስ በግርምትና በማዘን ውስጣችንን የምንጠይቃቸው ብዙ ጥያቄዎች እየተነሱብን እስካሁን ድረስ ቆይተናል። እውነት የእግዚአብሔር ዝምታ በቅድስት ቤተክርስቲያናችን ውስጥ የሚከናወነው አንድም እኛ ከተሳሳትነው መንገድ እንድንመለስ፣ ሁለትም ደግሞ ሌሎችን ለማስተማሪያ ይሆን ዘንድ እነሆ ጅራፉን በቤቱ የሰራውና ለዋጮችን፣ ርግብ ሻጮችን፣ ገንዘብ ያዞችን ከቤተ መቅደሱ እንዳስወጣና እንዳባረረ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ቤቴ የጸሎት ቤት ይባል ዘንድ እንጂ የንግድ ቤት አይደለም እንዳለ በገንዘብና በሀብት እንዲሁም በሹመት ናፋቂዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ አቅጣጫ ስትፈተንና ስትወጠር እያየን እየተመለከተን እግዚአብሔር አምላክ ለሀገራችን ሰላም የምትጸልይበትን 365 ቀናት አሐዱ አብ ቅዱስ ብላ ዘወትር የማይነጥፈውን አዲሱን ትኩስ የሆነውን የኢየሱስ ክርስቶስን አማናዊውን ሥጋ አማናዊውን ደሙን የምታቀብል ቅድስት ንጽሕት ኦርቶዶክሳዊት ቤተክርስቲያን በብዙ አይነት አቅጣጫ እየተፈተነች እናያታለን፣ እንመለከታታለን። እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ሁሉ የምታበረክታቸው አንጡራ የሆኑ የመንፈሳዊ ሀብቶቿን ለዓለም ከመስጠት ይልቅ ለዓለም ከማሳወቅ ይልቅ እርስ በራሳችን እየተገፋፋን እርስ በራሳችን አንተ ትብስ አንተ ትብስ ተባብሎ ከማገልገልና ሌላውን ያላመነውን አሳምኖ አጥምቆ ቅዱስ ሥጋውን ክቡር ደሙን ከማቀበል ይልቅ በጎጥና በተለያየ በቋንቋና በዘር እየተከፋፈልን ቅድስት ቤተ ክርስቲያናትን አሁን ላይ መርከብ በማዕበል ውስጥ የምትናወጥ መርከብ እያደረግናት እንገኛለን። ምናልባት ይሄ ትውልድ ይህንን ታሪካዊ ስህተት ከመስራት ካላቆመ ምናልባት ኢትዮጵያ የምትባለው ሀገር ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባል ቅድስት ንጽሕት የኖረችና የቆየች ቅድስት ቤተክርስቲያን ፈተናዋ፣ አደጋዋ እጅግ የበዛ ሊሆን እንደሚችል ከወዲሁ ይጠቁማል። በዚህ በአሁን ባለንበት ባለቀው በመጨረሻው ዘመን ዓለም በሰደድ እሳት፣ ዓለም በጎርፍ፣ ዓለም በተለያዩ በግብረ ሰዶም እንዲሁም ከእግዚአብሔር ሕግና ከእግዚአብሔር ሐሳብ ወጥተው ዓለም በራሷ መንገድ በምትጓዝበት ጊዜ ወደፊት ልንጽናናበት የምንችላቸው ቦታዎች እንዳይዘጉብን እሰጋለሁ። እግዚአብሔር ልጆች በዓለማችን ላይ የመጣው ችግር ሁሉ ያለ እግዚአብሔር የሚነሳ ያለ እግዚአብሔር ፍቃድ የሚመለስ እንዳልሆነ ሁላችንም እናውቀዋለን። እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀገር አልፋ ለዓለም ለአህጉር ያደረገችው ብዙ አስተዋጽኦን ማየት በዚህ ሰዓት ለምን አልተቻለም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክንፍ ያበቀሉ በደመና የተሰወሩ ለዓለም ሁሉ ጥበብና እውቀትን የገለጡ ቅዱሳን አባቶቻችን የወጡባት አይደለምን? እኒህ ቅዱሳን አባቶቻችን ለእኛ ያስተላለፉልንስ ቅዱሳት መጻሕፍት አይመሰክሩምን? የመጻሕፍቱንና የቅዱሳት ገዳማትንና የመስቀሉን ማረፊያ የመስቀሉን የታቦተ ጽዮንን ማረፊያ አሻራ ተከትለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባለችበት ቦታ ሁሉ አገልግለን ቅድስናውን፣ የእግዚአብሔርን ክብር፣ የእግዚአብሔርን ወንጌል ልናስተምርና ወንጌልን ለዓለም ሁሉ ልናዳርስ ሲገባን በሐሳባችን ተለያይተን የሥጋዊ ፍላጎታችን ዘወትር እየጣለንና እያራደን እንገኛለን። ይህ የመጨረሻው ዘመን ምናልባትም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው የገሃነም ደጆች የሲኦል ደጆች አይችሏትም፣ ቤተክርስቲያኔን ግን በአንተ ላይ በዓለትነት እመሰርታለሁ ብሎ በደሙ የመሰረታት ቅድስት ቤተክርስቲያን ልጆች ከውጪ ሳይሆን ከውስጥ ባሉ ፈተናዎች እየተናጠች ትገኛለች። አዳራሿ ሳይጠበን፣ አውደ ምሕረቷ ሳይጠበን፣ የፈውስ ሥራ ሳይቋረጥ እምነቱ፣ ጸበሉ፣ ቅባ ቅዱሱ፣ ቅባ ሜሮኑ በቤቷ እየፈለቀ ዘላለማዊ ሥጋ ዘላለማዊ ደሙን እየበላን እየጠጣን እንዴት ለሚጠፋ ገንዘብ፣ እንዴት ለሚጠፋ ስልጣን፣ ሊያውም 100 ዓመት ለማይሞላ ዕድሜያችን፣ ያውም 1000 ዓመት ለማንኖርበት ሕይወታችን በዚህ በኮንትራት ኑሮ በምንኖርበት ዓለም ውስጥ ይህንን ድርጊት ባንሰራ መልካም ነው ብዬ እናገራለሁ። በተለያዩ ሚዲያዎች ላይ ልክ እንደ እውነት ተወስዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አገልግሎትና ስርዓትና ቀኖናን የሚንድ ስራ መስራትና ማስተላለፍ እውነት ከተጠያቂነት ሊያስመልጥ ይችላል ብዬ አላስብም። እውነት ለመናገር በአባቶቻችን ዘንድ በቅድስት ቤተክርስቲያናችን ዘንድ ብዙ እውቀትና ጥበብ እያለ፣ እልፍኙ የማይጠብ የእውቀት እልፍኝ እያለ፣ ተጨልፎ የማያልቅ የእውቀት እልፍኝ እያለ በዚህ በስጋዊ ሐሳብ በተከሰቱ ችግሮች ቅድስት ቤተክርስቲያናችንን ተጠያቂ እያደረግን በነገሮች ሁሉ ቅድም እንደተናገርኩት የበላችው ያቀራታል፣ በላይ በላዩ ያጎርሳታል እያልን ቅድስት ቤተክርስቲያንን ከአንደኛው ፈተና ወደ ሌላኛው ፈተና እያስገባንና እያስጨነቅን ልናገኘው የምንችለው ጥቅም ምን እንደሆነ አልገባኝም። እግዚአብሔር ልጆች አባቶቻችን በተለያየ መንገድ በተለያየ ሐሳብ ተከፋፍላችሁ ያላችሁ አባቶቻችን እናንተ ከኛ ትበልጣላችሁ። እናንተ በእውቀት ከኛ ትበልጣላችሁ። ሀገርንም ሕዝብንም መንግስትንም መክራችሁ ማስታረቅ ትችላላችሁ። ሰይፍ የሚያነሳውን ሰይፉን ወደ አፎቱ እንዲመልስ ማድረግ ትችላላችሁ። በእናንተ እጅ ያለው መስቀል የፍቅር መስቀል ነው እንጂ የጦርነትና የፖለቲካ መስቀል አይደለም። የስልጣን መስቀል አይደለም። የገንዘብ መስቀልም አይደለም። እስካሁን ድረስ ባስተማራችሁን፣ ባጠመቃችሁን፣ በመከራችሁን፣ በገሰጻችሁን ኦርቶዶክሳዊነት እምነታችን እስካሁን ድረስ ጸንተን የኖርነው እናንተ እጅ ባለው መስቀል እግዚአብሔር አምላክ የማዳን ስራውን ስላላቋረጠ ነው። ቅዱሳን አባቶቻችን የያዙትን እነ አቡነ ቄርሎስ የያዙትን መስቀል፣ እነ ቅዱስ ዮሐንስ የያዙትን መስቀል፣ እነ ቅዱስ ዮሐንስ አፈወርቅ የያዙትን መስቀል፣ እነ አባ ጊዮርጊስ ዘጋስጫ የያዙትን መስቀል፣ እነ ቅዱስ ያሬድ የያዙትን መስቀል፣ ሌሎችም ቅዱሳን አባቶቻችን ጠርተን የማንጨርሳቸው ቅዱሳን አባቶቻችን የያዙትን መስቀል ይዛችሁ መስቀል ፍቅር እንደሆነ፣ መስቀል አስታራቂ እንደሆነ፣ መስቀል ቤዛ እንደሆነ፣ መስቀል ስለ ፍቅር የተከፈለ ዋጋ እንደሆነ እያወቃችሁና እየተመለከታችሁ በዚህ አይነት ሐሳብ ስትባዝኑና በዚህ አይነት ሐሳብ ስትለያዩ ማየት እውነት ለዚህ ትውልድ ግርምትን ከመፍጠሩም በላይ እጅግ የሚያሳዝን ነው። ብዙ እውቀት ያላችሁ፣ ተዝቆ የማያልቅ እውቀት ያላችሁ፣ እንደ ባህር ጥልቅ የሆነ መንፈሳዊ እይታ ያላችሁ፣ አራት አይና የተባላችሁ፣ ሰው እግዚአብሔር ለሰው ልጅ ከሰጠው ከሁለት አይን በላይ ሌላ ተጨማሪ አይኖች ያላችሁ አባቶቻችን በዚህ ሐሳብ እየተለያያችሁ የቅድስት ቤተክርስቲያኒቷን ፈተናዋን ባታበዙባት መልካም ነው ብዬ ለመናገር እወዳለሁ። ውድ የተወደዳችሁ የቃለ ተዋሕዶ ሚዲያ ተከታታዮቻችን እግዚአብሔር አምላክ አገራችን ኢትዮጵያን አሁን ካለችበት ችግር የማያወጣበት ምንም ምክንያት የለም። እግዚአብሔር ከኛ የሚፈልገው በንስሐ መመለስ፣ በለቅሶና በዋይታ ወደሱ መምጣት ነው። በተለይ አሁን የአብይ ጾም ከፊታችን መጥቷል። በዚህ በአብይ ጾም የተጣላን ታርቀን፣ የበደልን ይቅርታ ጠይቀን፣ ንስሐ ገብተን ስጋውን ደሙን ተቀብለን ዘላለማዊ ሕይወት የምናገኝበትን ሕይወት ከእግዚአብሔር ጋር እንድናደርግ በእግዚአብሔር ስም ጠይቃችኋለሁ። በያለንበት የእግዚአብሔር ሰላም እንዲበዛልን፣ በያለንበት ጦርነት እንዲበቃ፣ በያለንበት ደም መፋሰሱ እንዲበቃ የሁላችንም አስተዋጽኦ። አባቶቻችን በዚህ መካከል በብዙ አይነት መንገድ ሊፈተኑ ይችላሉ። እየተፈተኑም እያየን ነው። እኛ ደግሞ አይዟችሁ ብለን ልናበረታቸው ልንደግፋቸው ይገባል። ነገር ግን በዚህ በስሜታዊ በሚደረጉ ነገሮች እኛም ተከፋፍለን እኛም ተለያይተን የምንወዳትን ሀገራችንን የምንወዳትን ቅድስት ቤተክርስቲያናችንን የምንወደውን ኦርቶዶክሳዊት እምነታችንን ጸበሉን፣ ገዳማትን አድባራቱን ትተን የምንለያይበትን ሕይወት እንዳንሰራ በወንድምነት በኃጢአት ባጎደፈው አንደበቴ እለምናችኋለሁ። እግዚአብሔር አምላክ ለሀገራችን ሰላሟን ያብዛልን። የሚመጣውን የአብይ ጾም የሰላም የፍቅር መልስ የምናገኝበት እንዲያደርግልን የእሱ መልካም ፈቃድ ይሁን። ለቅድስት ቤተክርስቲያናችን ፍቅርን አንድነትን ያድልልን። እውነት ነው፣ ቅድስት ቤተክርስቲያናችን ውስጥ ያሉ ፈተናዎች እንዲህ በአንድ ቀን ተነግረው የሚያበቁ አይደሉም። ይህንን ፈተና ግን ወደ እግዚአብሔር ከጮህን፣ ወደ እግዚአብሔር ካለቀስን ይህንን ፈተና ድል አድርገን የቀደመውን የአባቶቻችንን ፍቅር፣ የቀደመውን የአባቶቻችንን የእምነት ፍኖት ይዘን ለቀጣዩ ትውልድ ይህ ዓለም እስኪያልፍ ድረስ የማያልፍ ስራ ሰርተን ልናልፍ እንችላለን ብዬ አምናለሁ። እውነት ለዓለም ሁሉ ወንጌል ዘርግታ ያስተማረች፣ ለዓለም ሁሉ የክርስቶስን አምላክነት የገለጠች፣ ለዓለም ሁሉ የማይነጥፈውን ስጋውን ደሙን ትኩሱን አማናዊ ስጋውን ደሙን በየዕለቱ የምታቀርብ ይቺ ቅድስት ቤተክርስቲያን ስለ ዓለም ሁሉ የምትጸልይ፣ ስለ ዝናባት የምትጸልይ፣ ስለ ወንዞች የምትጸልይ፣ ፍቅር የምትሰብከው ቅድስት ቤተክርስቲያናችን እያለችልን በሐሳብ፣ በቋንቋ፣ በጎራ፣ በድንበርና በወንዝ እየተጣላን የቅድስት ቤተክርስቲያናችንን ታሪክ ከማበላሸት ራሳችንን ብንቆጥብ መልካም ነው ብዬ አሳስባለሁ። እውነት ለመናገር ባሳለፍናቸው 2ና 3 ዓመቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭ ከመጣባት ፈተና በላይ በራሳችን በአባቶቻችን በልጆቿ የተፈተነችው ፈተና ይበልጣል። በእርግጥ ፈተና ያጸናል፣ እስከ ሞት ድረስ የታመንክሁን ይላል። እኔም የሕይወትን አክሊል እሰጥሃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው እስከ ሞት ድረስ የታመነች ሆና ንጽሕት ቅድስት ሆና ሙሽራ ሆና የምትጠብቀው ቅድስት ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ለቅዱስ ጴጥሮስም እንዳስተላለፈው የትኛውም አይነት አቅጣጫ ፈተና ወደ እርሷ ቢመጣ፣ ጎርፍ ቢጎርፍ፣ ነፋስ ቢነሳ፣ መነዋወጽ ማዕበል ቢነሳ፣ መቃጠል ቢነሳ፣ መሰደድ ቢነሳ ብዙ ስደቶችን ብዙ ችግሮችን አልፋለች። የግራኝ አህመድን ፈተና አልፋለች። የዮዲት ጉዲትን ፈተና አልፋለች። የቅባት ፈተናዎችን አልፋለች። በአፄ ሱስንዮስ ዘመነ መንግስት የነበረውን የካቶሊክ ቤተክርስቲያኒትን ፈተና አልፋለች። ልጆቿን ያጋደለ፣ ልጆቿን አንገት ያስቆረጠ፣ ደም ያፋሰሰ ታሪክ አሳልፋለች። አሁንም ድረስ በአውደ ምሕረቷ ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ትሰብካለች፣ ታስተምራለች። ይችን ቅድስት ቤተክርስቲያናችንን ማየት ከምንም በላይ ያስፈልጋል። ምናልባት አገልጋይ ሆኖ በአገልግሎቱ ሕጸጽ የማይገኝበት ሰው ላይኖር ይችል ይሆናል። በአገልግሎቱ ሕጸጽ ያልተገኘበት ሰው እውነትም ፍጹም ነው ሊባል ይችል ይሆናል። ፍጹማን የሆኑ አባቶችም ወጥተውባታል። በዚህ ዘመን ግን የምናያቸው የምንሰማቸው ነገሮች ዕለት ዕለት ጆሮአችንን ጭው የሚያደርጉና የመጽሔትና የ social media ማሻሻጫ የሆኑ ታሪኮችን እያየንና እየተመለከትን እንገኛለን። በመጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስር ያላችሁ፣ በ40ና በ80 ቀን የተጠመቃችሁ፣ ሀብተ ክርስትና ያላችሁ፣ የሥላሴ ልጅነት የተሰጣችሁና የያዛችሁ ሁላችሁም ከምን ጊዜውም በላይ በዚህ በሚመጣው በአብይ ጾም ስለ ቅድስት ቤተክርስቲያናችን እንድትጸልዩ፣ እንድትለምኑ፣ የአባቶቻችን ፍቅር እንዲበዛ፣ የተጣሉት እንዲታረቁ፣ አንድ እንዲሆኑ፣ ሀገራችን ሰላም እንድትሆን፣ ጦርነትን የማንሰማበት፣ የጦርነት ድምፅ የጥይት ድምፅ የማንሰማበት፣ ደም መፋሰስ የሚቆምበት፣ በየስፍራው ያለው የጥይት ድምፅ የሚቆምበት፣ በየስፍራው ወንድማማቾች እህትማማቾች የሚጋደሉበት የሐሳብ ልዩነት ተወግዶ በጠረጴዛ ዙሪያ ተወያይተው በቅድስት ቤተክርስቲያናችን አስታራቂነት ይህ አሁን ያለንበት ታሪክ እንዲደመደም ይህ ጉዳይ እንዲጠናቀቅ አሳስባለሁ።